ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ተራ ቁጥር 5ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አረአይቱም አይ አኽቢሩኒ፣ እስኪ ንገሩኝ፣ ለው አነ ነህረን ወንዝ ቢኖር፣ አንድ ወንዝ ቢኖር እኮ ቢባቢ አሐዲኩም ባንዳችሁ በር ደጃፍ ወንዝ ውሃ ቢኖርና የግተሲሉ ሚንሁ ከዚያ ከወንዝ ውሃ የሚታጠብ ቢሆን ኩለ የውሚን በየዕለቱ ኸምሰ መራቲን አምስት አምስት ጊዜ ቢታጠብ ሀል የብቃ ይቀርበታል ወይ ሚን ደረኒሂ ከእድፉ ከሰውነቱ እድፍ ሸይኡን ቅንጣት ታህል እንኳን ትቀርበታለች ወይ ብለው ጠየቁ። ቃሉ አሏቸው ሰሓቦችም ለጥያቄው መልስ ሲመልሱ ላ የብቃ አይቀርም ሚን ደረኒሂ ከእድፉ ሸይኡን ቅንጣት ታህል እንኳን አትቀርም ብለው መለሱላቸው። ቃል የዚያኔ አሉ ረሱል ሰለላሁ ዐለይሂ ወሰለም ፈዛሊከ ልክ እንደዚሁ ነው ምስሉ ሰለዋቲ የሰላቶች ምሳሌ አልኸምስ በቀን አምስት ጊዜ የሚሰገዱ ሰላቶች ምሳሌያቸው እንደዚሁ ነው አሉ። የምሑ ላሁ አላህ ስብሓነሁ ወተዓላ ያብሳል ቢህነ በእነዚህ አምስት ወቅት ሰላቶች አልኸጣያ ስህተቶችን፣ ወንጀሎችን፣ ጥፋቶችን አላህ እንደዚሁ ያብሳል ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የገለጹት ነው። አደረን ደረን እድፍ ብሎ ማለት አልወሰኽ ቆሻሻ ማለት ነው። መርሐበን ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ትልቅ ትምህርት አለ። አንደኛው ትምህርት ረሱል ሰለላሁ ዐለይሂ ወሰለም እውቀታቸውን አላህ የሰጣቸውን እውቀት አላህ ለኡመቱ እንዲያስተላልፉ ያስተማራቸውን ትምህርት ለኡመቱ ሲያስተላልፉ ኡመቱ በሚገባው መልኩ ነበር የሚያስተላልፉት። ኡመቱን በሚማርክ መልኩ ነበር የሚያስተላልፉት። ያም በምሳሌ ማቅረባቸው ነው። የሰላትን ወንጀል አባሽነትን ሰላት መስገድ ወንጀልን ያብሳል ብቻ ብሎ ከማስተማር ይልቅ ለህዝቡ በሚገባውና በሚረዳው ብሎም አእምሮን ትኩረቱን በሚስብ መልኩ ማቅረባቸው በጣም ምርጥ አስተማሪ፣ ምርጥ ገሳጭና በማስተማርና መልእክትን በማስተላለፍ ወደር የሌላቸው አንደኛ መሆናቸው በሚገልጽ መልኩ ነበር ያስተማሩት፣ በምሳሌ ማቅረባቸው ማለት ነው። እና ምሳሌውን ደግሞ ስንመለከተው እጅግ የሚያስደስት ነው። አንድ ወራጅ ወንዝ ውሃ ነው። ወራጅ ወንዝ ውሃ ቆሻሻን ይዞ ይሄዳል። እዛው ባለበት አያስቀርም፣ አይሰበስብም፣ ይዞ ነው የሚሄደው። ሁለተኛውም የምንታጠበው በቀን አምስት ጊዜ መሆኑ፣ ሶስተኛው ይህን ለመታጠብ ርቀት አይደለም የምንሄደው፣ አጠገብ ቤት በደጃፍ አጠገብ ማለታቸው ነው። ይህ ማለት እንግዲህ ምንም ቆሻሻ ሳይነካ በቀን አምስት ጊዜ አጠገብ ባለው ውሃ መታጠብ እጅግ ጥርት እንደሚያደርግ ሁላ በቀን አምስት ወቅት ሰላትን መስገድ ልክ እንደዚሁ ከወንጀል እጥብ አድርጎ የሚያነሳ ከወንጀል የሚያጸዳ መሆኑን እየነገሩ ነው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ በቀን አምስት ጊዜ ሰላታችንን ወቅቱን ጠብቀን ስንሰግድ ከወንጀሎቻችን በሙሉ ጥርት እንደምንል ነው እየገለጹ ያለውና ይህን በቀን አምስት ጊዜ ከመስገድ ወደ ኋላ ልንል አይገባም። አዎ በቀን አምስት ጊዜ ሰላታችን መስገድ ግዴታ ነው፣ ዋጅብ ነው። የአላህ ባሪያነታችንን የምንገልጽበት ግዴታችን ነው። ሆኖም ይህን ግዴታ ስንወጣ የምናገኘው ትሩፋት የምናገኘው ጥቅም እጅግ ሰፊ መሆኑን ይገልጻል። ከዚሁ ጋር ተያይዞ እኛ ምንም እንኳን በዒባዳ ጎበዝነን ከወንጀል የራቅንነን የጸዳንን ብንል እንኳን እድፍ አናጣም፣ ቆሻሻን አናጣም። እነዚህ እድፎች ቆሻሻዎች እንደሚኖሩብንም ጭምር እየነገረ ነው ይህ ሐዲስ። በቀን አምስት ጊዜ ስንሰግድ ነው እንጂ ወንጀላችን እጥብ ተደርጎ የሚታጠብልን። ይህ ካልሆነማ ወንጀሎቻችን እየተከማቹ እየተከመሩ እየተከመሩ የቅያማ ቀን አደገኛ ከፍተኛ የሆነ ቅጣት ሊያስወርዱን ሊያስቀጡን የሚችሉ መሆኑም ጭምር እየነገረን ነው። ስለዚህ የሰው ልጅ አጥፊ ነው፣ ተሳሳች ነው። ከስህተታችንና ለጥፋታችንና ለስህተታችን መድኃኒቱ መፍትሄው ሰላት ላይ ጎበዝ መሆን ነው። አምስት አውቀ ሰላት በወቅቱ መስገድ አለብን። አለበለዚያ የኛው ወንጀል አይደለም በአኺራ ዱንያ ላይ ሁሉ ሊያጠፋን እንደሚችል ነውና አላህ ስብሓነሁ ወተዓላ ሰላታቸውን ሰግደው ወንጀላቸው ከሚታጠብላቸው ከሚታበስላቸው አላህ ያድርገን። ሰላታቸውን ችላ በማለት ወይ ወቅቱን በማሳለፍ ወንጀላቸው ተከምሮባቸው ዱንያቸውንም አኺራቸውን ከሚያበላሽባቸው ሰዎች አላህ አያድርገን እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።